ሞቷል እኮ፣ ሞቷል ይላል። ሞተ በሶስተኛውም ቀን ተነሳ ይላል። 3 ቀን የሞተው አምላክ ነው ወይስ ሰው ነው?
አልወድም።
Come on.
አታውራኝ።
ሰላም ነው።
Yo, what's up?
What's up?
How are you?
I'm fine, alhamdulillah. Who are you?
Where you from?
What?
Where you from?
I'm from Ethiopia. Where you from?
That's good. UK.
Where you from?
I'm UK.
UK?
Yeah.
So, do you believe in Jesus? I mean, is he God?
Yeah. It is my father.
Okay. Who died on the cross?
What?
Who died on the cross? God or human?
God.
Does God die?
No, man.
So who died?
Human.
Yeah? Human?
Yeah.
Oh, thank you. So he's not a god. Thank you so much. Am I right?
How? How can be?
God cannot die.
Why?
Why?
Yeah.
Does God die? Is that how you believe? Huh? እንግሊዝኛ ትጠላለህ። Hi hi፣ ሰላም ነው?
እንዴት ነህ? ሰላም ነው?
እንዴት ነህ?
አለን ይመስገን።
Okay፣ እኔ የምልህ ጠዋት እንዴት ነው ብርዱ ምናምን አሪፍ ነው?
አሪፍ ነው። የት ነው ያለው አንተ?
የት ነው ግን?
እኔ ከደብረ ዘይት።
ደብረ ዘይት። Wow፣ ደስ የሚል፣ የሆነ ጊዜ ኖሬባታለሁ እና አፓረንት ምናምን ወጥቻለሁ እዛ።
አሁን ኧረ እባክህ አፓረንት።
አዎ።
አሁንስ ታዲያ የት ነው?
አሪፍ ከተማ ነች፣ ደስ ትላለች። አሳ ምናምን በልቻለሁ። ይሸጣል፣ መንገድ ላይ ምናምን ይሸጥ ነበር።
አዎ ያኔ
ሙሉ አሳ በ30 ብር ገዛ ነበር።
ጾም ሰዓት ነው የመጣሽው።
ትላለህ። እኔ የምልሽ ማነኝ
ወይ አባት።
የሆነ ጥያቄ ልጠይቅህ ቅር ካላለ። አይሽ ክርስቲያን ነህ?
አዎ።
Wow፣ እሺ፣ አሪፍ ነው። እኔ መስቀሉ ላይ ማን የሞተው? እስቲ ጥያቄ ነበረኝ።
አቤት።
መስቀሉ ላይ የሞተው ማን ነው?
ምን ማለት ነው? አንተ ምንድን ነው መጀመሪያ ሃይማኖት?
እ?
ሃይማኖት ምንድን ነው መጀመሪያ?
Okay፣ እሺ፣ ይቅርታ። አይ እኔ ሙስሊም ነኝ፣ ግን ማወቅ ስለፈለኩ ነው። ሃይማኖቴ normally እንትን አይመስለኝም። መስቀሉ ላይ ማን የሞተው?
አንድ አምላክ የሆነው ኢየሱስ ክርስቶስ ነው፣ የድንግል ማርያም ልጅ።
አምላክ ይሞታል?
ለኛ ብሎ ለፍቅር ሲል።
እሺ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እሱ ብቻ የማይሞት ይላል።
ትቆያለሽ አንቺ መሰለኝ።
አረ አላመሽም። ኦ ሰላም ነው ታሪ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ደህና፣ አልሐምዱሊላህ አለን። እኔ የምልሽ ታሪ ነው ስምሽ ማን ነው? ታሪኳ ነው?
ታሪክሽ።
ታሪክሽ። እሺ።
ታሪኳ።
እሺ ይቅርታ ግን ማነች ፎቶ ላይ ያለችው?
እ?
ፎቶ ላይ ያለችው ማናች? ከይቅርታ ጋር።
እኔ ነኝ።
Seriously? ፎቶ ላይ ያለችው?
የእውነት አዎ።
እንዴ፣ አንቺ ናሽ እንዲህ መስቀል ይዘሽ ምናምን የተሳልሽው?
No, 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 እሱ አይደለም ማለቴ ፎቶ ላይ ያለው አርሴማ።
አርሴማ ነች። እኔ ማርያም መስላኝ። ማርያም አይደለችም እንዴ? ለካ።
አይ፣ አርሴማ ናት።
እኔ የምለው ታሪኳ ማርያም ትመለካለች እንዴ ግን?
ለምን ደግሞ አትመለከው?
ትመለካለች ማርያም?
እና ታዲያ?
አምላክ ነች?
የአምላክ እናት ናት። ያው አማልክት ናት፣ የአምላክም እናት ናት።
እኮ የአምላክ እናት እኮ አምላክ okay፣ አምላክም የአምላክም እናት ነች።
እና
እ? አለን አልሐምዱሊላህ።
አለን አለን። ኑሮሽ እንዴት ነው?
ኑሮ አልሐምዱሊላህ። ያው ምን እዚህ ምድር ላይ ብዙ ጊዜ ነው።
አይ በእርግጥ ከባድ ነው።
ኧረ ከባድ አይደለም። አልሐምዱሊላህ።
በእርግጥ እንደየሰው ነው። ቀለል ካረከው ይቀላል፣ ካከበርከው ይከብዳል።
እውነት ነው፣ እውነት ነው። እኔ የምልህ
እ?
ቅር ካላለ አንድ ጥያቄ ልጠይቅህ።
ምን አልከኝ?
ቅር ካላለ አንድ ጥያቄ ልጠይቅህ።
እሺ።
ክርስቲያን ነህ?
አዎ።
መስቀሉ ላይ የሞተው ማን ነው?
መስቀሉ ላይ የሞተው ኢየሱስ ክርስቶስ ነው እንጂ።
ኢየሱስ አምላክ ነው?
አምላክ ነው። እኔ ግን ብዙም እውቀት የለኝም እዚህ ጋር አሁን መቼም።
አይ ለአንተ ኢየሱስ አምላክ ነው?
ያው ፈጣሪ ኢየሱስ ክርስቶስ እሱ ነው በምድር የፈጠረ፣ ምድርና ሰማይን የፈጠረ እሱ ነው።
አምላክ ይሞታል?
እኛንም እንግዲህ አይ አይሞትም። መሞት አንድ ልጁን ልኮ ያው መቼም መሞት አይሞትም፣ ግን እንደነ ማለት የሰው ልጅ ለማስተማር በዚች ምድር ላይ ወርዶ
ማን ነው የሞተው ታዲያ? ሞተ ተብሎ
እንደ ሰው ለመሆን ተደብድቦ ተቀጥቅጦ ለ3 ቀን የሞተው ወልድ ነው መሰለኝ።
አዎ እሱማ ወልድ ነው፣ ግን ወልድ አምላክ አይደለም?
እ?
ወልድ አምላክ አይደለም?
ነው ብቻ
ግን አስተውቶ አንተ አምላክ ይሞታል ብለህ ታምናለህ?
ነው። እ?
አምላክ ይሞታል ብለህ ታምናለህ?
እኔ አላምንም።
Okay፣ ማን የሞተው?
ምክንያቱም መሞት ሳይሆን ወደ ላይኛው ዓለም ይመስለኛል ተመልሶ የላከውን ልጅ መልሶ ይላል።
አይደለም። ምድር ውስጥ
ወልድ ነው የሚባለው የላከው ልጁ
ይኸውልህ፣
ሲጸልዩ ነበር። ወርዶ እኮ በምድር ላይ ወደ ሰማዩ ወደ አባቱ ሲጸልይ ነበረ።
ትክክል። አዎ ይጸልይ ነበር። ያ ሰውነቱ ማንነቱ የተገኘው ከማርያም ነው አይደል?
አዎ።
ያ ሰውነት ደግሞ ማንነቱ ሰውነቱ የሚበሰብስ ነው። አዎ ሐዋርያት ሥራ ምዕራፍ 3 ቁጥር 34 ላይ ወደ መበስበስም እንዳይመለስ እግዚአብሔር አስነሳው።
እ?
እንደገናም ወደ መበስበስ እንዳይመለስ አስነሳው ይላል እግዚአብሔር፣ ኢየሱስን ማለት ነው። አስነሺም አለው። ያስነሳው እግዚአብሔር ነው፣ የተነሳው ኢየሱስ ነው። አምላክ እንዳለው ታውቃለህ?
አለው።
አለዋ።
ያው መቼም እሱ ስለላከው ራሱ ራሱ ነው መቼም ይመስለኛል። እኔ ብቻ እንደው ጥልቅ እውቀት የለኝም። እንደው
እንደው ላስተምርህ ትንሽ።
ነው። እሺ።
እሺ ቆይ አንዴ Bible እየከፈትኩ ነው። እሺ ነገሩ በቃል ያስተምራል ችግር የለውም ስለማውቀው። በመጀመሪያ ደረጃ አባት ተብሎ የሚታወቀው አንድ አምላክ ነው። አይሁዳውያን የሚያውቁት መጀመሪያ እና የአንድ አባት የተባለው አንድ አምላክ የሁሉም ፈጣሪ። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ምን ይላል መሰለ? ለሁላችን አንድ አባት ያለን አይደለም? አንድ አምላክስ የፈጠረን አይደለምን? ይላል። ትንሽ ድምጽ ግን ያስተጋባል። እኔ ጋር mute ላድርግህና ላውራ ነው። አንተ ማውራት ስትፈልግ እንዲህ በል አስወራለሁ። እኔ እንትን እላለሁ። ቆይ ችግር የለም mute አደርጋለሁ። እሺ ያው mute አድርጌያለሁ። ልቀጥላ እንዲህ በል። አየሽ እና አንድ አባት የተባለው አንድ አምላክ ነው። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን አለ። ስለዚህ አሁን ይሄ አንድ አምላክ የተባለው አንድ አባት ነው። አንድ አባት የሁሉም ፈጣሪ ሁሉን አስገኝ ነው። እና ይሄ አምላክ ደግሞ ዘዳግም 6:4 ላይ ምን ተብሏል? እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው አለ። አንድ አንድ ነው። በአንድነቱ ላይ ሁለት ሶስትነት አራትነት የሚባል ነገር የለበትም። እና ይህ አባት ኢየሱስ ሲናገር ማቴዎስ ወንጌል ላይ ሲናገር ምን ይላል መሰለ? ማንንም በምድር ላይ አባት ብላችሁ አትጥሩ አለ። ለምሳሌ አንተ አባት አለ፣ እኔም አባት አለኝ አይደለ? ግን በአባታችሁ በሰማይ ያለው አንዱ ነው አለ። ስለዚህ አባታችሁ ማለት የተፈለገበት አምላካችሁ ማለት ነው። ማንንም በምድር ላይ አምላክ ብላችሁ አትጥሩ አለ። So በምድር ላይ ማንም አምላክ ተብሎ የማይጠራ ከሆነ፣ ማንም አባት ተብሎ ማለትም which means አምላክ ተብሎ፣ አባት ለማለት ሲባል አምላክ አስገኝ ፈጣሪ ተብሎ የማይጠራ ከሆነ፣ even ይህንን አባት ኢየሱስ ምን እያለው ሲጠራው እንደነበረ ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ መቅደላዊት ማርያም ኢየሱስ ጋር መታ ስትናገረው ምን ማን ነው ስትመጣ ምን ይላታል? ሂጂና ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸዋል። ልብ አድርግ። የኛ አባት የእሱም አባት የሐዋርያት አባት ማለት ነው፣ የኢየሱስ አባት እንዲሁም ደግሞ የኢየሱስ አምላክ የኢየሱስ የሐዋርያት አምላክ የሰዎች ሁሉ አምላክ የሆነው ማለት ነው። ለዛ ነው ኢየሱስ ራሱ ይጸልይ ነበር ወደ እሱ። አንተ ቅድም እንዳልከው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻውን የሆንክ አንተ ነህ አለው። እንዲሁም አለ የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ነች አለው። ስለዚህ እውነተኛ አምላክ አንድ አለ ብቻውን ማለት ነው። እሱም ኢየሱስን ልኮታል። ነቢያትን ሁሉ ሲልክ የነበረው ብቻውን ሲመለክ የነበረው even ኢየሱስ ማለት ነው። Even ኢየሱስ ሰይጣን መጥቶ ሲፈትነው ታስታውሳለህ። ይህን ታሪክ በእርግጠኝነት ታስታውሳለህ። ማቴዎስ ወንጌል ምዕራፍ 4 ላይ ቁጥር 7 አካባቢ ከ6 ጀምሮ ብታየው ምን ይላል? ሰይጣንም ወድቀህ ብትሰግድልኝ ብሎ ይጠይቀዋል። ከዛ ኢየሱስ ምን ይለዋል? ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እሱም ብቻ አምልክ ተብሎ ተጽፏልና አለው። ለጌታ ለአምላክህ ስገድ እርሱን ብቻ አለው። እርሱን እያለ ማን ነው የሚለው? አብን ማለት ነው። ለዛ ነው ኢየሱስ አይሁዳውያን ሲመጡ ምን ይላቸው ነበር መሰለ? አይሁዳውያን እንደምታውቀው አንድ አባት ብለው አንድ አምላክ ብለው የሚያመልኩት አብን ብቻ ነው። ኢየሱስም በዛ ጊዜ አልነበረም። መንፈስ ቅዱስ የሚባል ነገርም አስተምሮትም አልነበረም። የሚመለከው አንድ አምላክ ነው። ኢየሱስ ምን አላቸው? ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አምላካችን የምትሉት ለእኔ አባቴ ነው አለ። አየህ፣ እናንተ አምላካችን የምትሉት። ስለዚህ አይሁዳውያን አምላካችን ብለው የሚያመልኩት አንድ አምላክ ነበር። ያ ደግሞ ኢየሱስ ማርቆስ ወንጌል ምዕራፍ 12 ቁጥር 29 ከ29 እስከ 30 አካባቢ ብታየው ከጻፎችም አንዱ መጥቶ ኢየሱስን ይጠይቀዋል። እንዴት ለሰዎች ሲመልስ እንደነበር ምናምን አይቶ ማለት ነው። ከዛ ምን ይለዋል? ከትእዛዛት ሁሉ ፊተኛይቱ ማናት አለው ለኢየሱስ ማለት ነው። ኢየሱስ ምን አለው? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። አንድ ሁለት ሶስት አላለውም። ይህንን ከየት ያመጣው ከተባለ ከብሉይ ኪዳን፣ ብሉይ ኪዳን ላይ ደግሞ ዘዳግም 6:4 ላይ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው አለ። ስለዚህ ይሄ አንዱ ያህዌ አንዱ አምላክ ብቻውን ነው የሚመለከው ማለት ነው። ለዛ ነው እግዚአብሔር ከኔ ውጪ ሌላ አምላክ ማንንም እንዳታመልኩ እያለ ይናገራል። ተግባባን? ማንንም ማለት ነው። Even ከኔ በኋላ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ ማለት ነው። ምዕራፍ 43 ቁጥር 10 ላይ ምን ይላል መሰለ? እስቲ አንዴ እሷን ጥቅስ አውጥቼ ላንብብልህ። በጣም የሚገርም ምክንያቱም ይሄ ጥቅስና የሰዎች አስተምሮ በጣም ይለያያል ነው የምልህ። በጣም ምን አለ መሰለ? ቆይ ትንቢተ ኢሳይያስ ምዕራፍ 43 ላይ ቁጥር 10 ላይ ማለት ነው ምን አለ?
ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩትን ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም አለ። ምን አለ? ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም። እንግዲህ ልብ አድርግ፣ ከእኔ በፊት አምላክ አልተሰራም ካለ እሺ፣ ከሱ በፊት የነበረ ምንም የለም። ከሱ በኋላም አይሰራም ካለ ኢየሱስ ደግሞ የተሰራ ነው። የቱ ጋር ነው የመጣው ካልከኝ ኢየሱስ የተሰራ ስለመሆኑ እዛው ትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 እና 6 ላይ ምን ይላል መሰለ? አሁንም በእግዚአብሔር ዓይን ከብሬያለሁና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እመልስ ዘንድ ማን ነው እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ ሆነው ዘንድ ከማኅፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። አየው፣ ከማኅፀን ጀምሮ የሰራኝ ይላል። ማን ነው? ኢየሱስ። ምክንያቱም የተሰራ ነው። ማርያም ውስጥ አይደል የተሰራው? የማርያም ማኅፀን ላይ እኮ ነው የተሰራው ኢየሱስ። ከማርያም ስጋ ነስቷል እኮ። ያ ስጋ ደግሞ የተሰራ ነው። ያ ስጋ ወደ አዳም ይሄዳል። አዳምን ደግሞ እግዚአብሔር ነው የፈጠረው። አዳም ደግሞ ከአፈር ነው የተፈጠረው። አፈር ደግሞ እግዚአብሔር ነው የፈጠረው። So ከኔ በኋላ አምላክ አይሆንም አለ። ከኔም በኋላ ማን ነው? ከኔ በፊት አምላክ አልተሰራም፣ ከኔም በኋላ ጭራሽ አይሆንም አለ። ሰው ካልሆነ ኢየሱስ በጭራሽ አምላክ ሊሆን አይችልም ነው። እንደዛ ከሆነ ታዲያ ኢየሱስ ስለ ራሱ ሲናገር እኔ ማን ነኝ ብሎ ነው የተናገረው። እኔ አምላክ ነኝ ብሎ ተናገረ እንደ ስንል በጭራሽ። ታዲያ ምን ብሎ ተናገረ ከተባለ ምን አለ መሰለ? ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁን? አብርሃም እንዲህ አላደረገም ማለት ነው። ስለዚህ ኢየሱስ ምንድን ነኝ አለ? ሰው ነኝ አለ። አምላክ ቢሆን ኖሮ አምላክ ነኝ ብሎ ይናገር ነበር። ምክንያቱም ሰዎች ሲያዩት ይህንን ማንነት ልብ አድርግ። እኔ okay እንትን ላይ ሆነ መሰለኝ connection ያዘው አይደለ? Connection ይዞታል። የሌለን የበረደኝ ወላሂ። What's up, man? በሰላም ነው?
ሰላም ነው።
አለን። አዞርከኝ። እንገልብጠው እንደኛም እንደዚህ እንገልብጠው።
አልተመቸኝም። ለዛ ነው ለማስቀመጥ ወይ።
ምን? እሺ፣ በሰላም ነው። ቦክስ ምናምን ላይ ነው የሚመስለው።
አይ እንትን ነው እየሞከርኩ ነው።
ትሞክራለህ? አይ እሺ። እኔ
ዝም ብዬ ስፖርት ልስራ ብዬ ጧት ጧት ስለምሰራ።
ስፖርት ከኔ አይበልጥም፣ ያው ችግር የለውም እሱን ግን እስቲ እንወዳደር እንዴ?
አረ እንሞክር
ምን እንወዳደር? ቅጣት አለዋ ግን።
እሺ፣ በምን?
ማንበብ ነው፣ የሚነበብ ነገር ታነባለህ?
Okay።
በምንድን ነው የምንወዳደረው? ማለት
ምንድን ነው በእናትህ እ እ?
ምን? እሺ፣ እኔ ጋር ከኔ ጋር አውራ።
እሺ።
ሰው ምንድን ነው የምትሰራው?
እኔ ዝም ብሎ ስፖርት ነው፣ ብዙም አልችልም።
አይ እሺ፣ ችግር የለውም። በቃ ዝም ብዬ የሆነ ስፖርት አሳየንና ከዛ ጋብዛለሁ። የሆነ የሚነበብ ነገር ማለት ነው።
Okay።
እሺ።
ጀምራ።
እንዲሁ እናንብብ። ምን አሳየን ያልኩህ እኮ እንዴ።
ምንድን ስፖርት ነው የማሳየው?
አይ በቃ አንብብልን፣ በቃ ተወውና አንብብልን። የሆነ ነገር እንትን ልበል። ምን ትላለህ?
እኔ comment አላነብም።
አታንብብ፣ አታንብብ። Comment አይደለም። ወደ ቤት እሺ፣ ወደ ቤት እሺ። አንድ የጎረቤት ልጅ አዛረገኝ። እሺ እና እሺ ምንድን ነው ማለት ምን አይነት ስፖርት ነው? ስፖርቱን እንትን ሳንል እንዲሁ እንጠያየቅ። በቃ እኔ ጥያቄ ነው ያለኝ normally ማለት ነው። ጥያቄ እየጠየኩ ነው። ግን አይደብርህማ?
ችግር የለውም።
አይ እሺ፣ ደብሮኝ ወጣው ምናምን ደግሞ እንዳትለኝ። ኢየሱስ አምላክ ነው ብለህ ታምናለህ?
እንዴ? እና ለምን ደግሞ አላምነው? አምናለሁ።
እሺ ጥሩ። መስቀሉ ላይ የሞተው ማን ነው?
እንዴ ኢየሱስ ክርስቶስ ነው።
Okay። ስለዚህ አምላክ ሞቷል።
አምላክማ አይሞትም እኮ brother።
ማን ነው የሞተው ታዲያ?
ግን ለኛ ሲል ለኛ ሲል ለኛ ኃጢአት የኛን ኃጢአት ለማስተስረይ ሲል ሞተልን፣ ተሰቀለልን፣ ተገረፈልን።
አምላክ ነው ወይስ ሰው ነው? እኮ የሞተው ሞቷል እኮ ሞቷል ይላል። ሞተ በሶስተኛውም ቀን ተነሳ ይላል። 3 ቀን የሞተው አምላክ ነው ወይስ ሰው ነው?
አልወድም።
Come on.
አታውራኝ፣ አታውራኝ።
Come on, come on, Don't do that, man። ገለበጥ ራስህ መሬት ላይ ነው ያለው brother፣ መሬት ላይ ነው ያለው ተገልብጠህ። ኧረ okay ያሰራል። ይሄ ጥያቄ ያሰራል እንደዚህ። አረ ተገልብጠሃል።
ግን አውቄ ነው ያደረኩት፣ አውቄ ነው ያደረኩት። ስማ እንትን ማለት የምፈልገው ካለ ወይን አስተምሮ ካለ ንገረኝ፣ ችግር ይሰማል።
Okay በጣም ጥሩ። እሺ አየ brother እንማማራ። እሺ አሁን በቃ ጥሩነቱ ምን መሰለ፣ አምላክ አይሞትም። ለምንድን ነው አምላክ አይሞትም ያልኩ? አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ምን ይላል መሰለ? እርሱ ብቻ የማይሞት አለ፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን አላየውም ሊያየውም አይችልም። ለእሱ ክብርና የዘላለም ኃይል ይሁን አሜን ይላል። ልብ አድርግ። እግዚአብሔር አይሞትም፣ አምላክ አይሞትም። ስለዚህ አምላክ ካልሞተ የሞተው ማን ነው ከተባለ ሰው ነው እንግዲህ normally ማለት ነው። ስለዚህ ሰው ከሆነ ሰው ደግሞ ሊመለክ አይገባውም። ምክንያቱም እግዚአብሔር እኔ አምላክ ነኝ እንጂ ሰው አይደለሁም እና ይላል ሆሴ ላይ ማለት ነው። ልብ አድርግ። እዚህ እኔ አምላክ ነኝ እንጂ ሰው አይደለሁም ካለ አምላክ የማይሞት ከሆነ የሞተው ሰው ከሆነ ኢየሱስ literally መመለክ የለበትም ነው። ምክንያቱም ኢየሱስ ራሱ ሲናገር ስለ ራሱ እኔ ሰው ነኝ ብሏል። ይህን ታውቃለህ? በነገራችን ላይ ማለት
እንዴ አንተ ቆይ እኔ የምልህ አሁን እኮ እዚህ ጋር ምን እንዳለ ታውቃለህ?
መገልበጥ አቅቶ ነው በራሴ የተገለበጥከው። ተው እኔ ገልብጠኝ please።
ያንተ ወሬ እኮ ነው የገለበጠኝ።
አዎ ምን መሰለህ፣ እስቲ እንማማር እስቲ ቆይ 5 ደቂቃ ስጠኝ። አንዴ dumbbell ኧን ቁጭ አድርገውና እስቲ 5 ደቂቃ እንደ እንትን እናውራ እስቲ አንዴ።
ስማ ሰውነት ይጓጉልብኛል።
አረ እንዴ አሪፍ አሪፍ። እሺ እንትን አሳያለሁ እኔ ችግር የለውም። በቃ እና እንማማር ትንሽ ላሳይ። ቆይ እንደውም ላሳይ አንዴ። You know this? ይሄን ታውቃለህ? ይህ መሳሪያ?
አዎ።
Okay፣ ይሄንን ሰርቼ ያሳያለሁ እንትን ካልክ ማለት ነው ካዳመጥከኝ።
ለምን ዝም እንዳልኩ ታውቃለህ? እኔ መከራከር ስለማይመቸኝ ነው።
መከራከር አይደለም ማኔ፣ መከራከር አይደለም ነው መማማር። ቆይ አንተ እሺ፣ አሁን አንተ ክርስቲያን ነህ፣ እኔ ሙስሊም ነኝ። እኔ ገሃነም ብገባ ደስ ይላል? ዘላለሜን ገሃነም ብቃጠል ደስ ይላል? ቆይ ንገረኝ፣ ይሄን ብቻ ንገረኝ።
እኔ የምልህ እኔ እኮ እንደዛ ማለት አይደለም እኮ ገብቷል።
Okay እኔ አሁን ይኸው intention የምን መሰለህ፣ አንተ እንድትቃጠል አልፈልግም እና እንድትነቃ አንዳንድ ትምህርት normally እኮ ይሄን የመሰለ አእምሮ ያለው ሰው ሰምቶ አገናዝቦ ነገሮችን አይቶ መመዘን የሚችል ሰው ነው ሰው ገብቷል እንጂ ማንም ሰው መጥቶ ስለነገረው ማንም የሚቀበል አይደለም። አሁን እኔ ቀጥታ የጠየቅኩ ምንድን ነው አምላክ ይሞታል ወይ ስለ አምላክ አይሞትም አልከኝ። Okay የሞተው ማን ነው አልኩ። የሞተው ኢየሱስ ነው አለ። ኢየሱስ አምላክ ነው ወይ ስለ አዎ አልከኝ። አሁን እዚህ ጋር ተገጫጨ ገብቷል። ስለዚህ አምላክ አይሞትም።
አይገጫጭም እኮ የለ አይገጫጭም።
እሺ ማን ነው የሞተው?
ታውቃለህ?
ማን ነው የሞተው? የሞተው ማን ነው?
እንዲህ ለእኛ ሲል ተሰቀለልና ለእኛ ብቻ ሳይሆን እዚህ ጋር ስማ አሁን እኮ ሙስሊም ክርስቲያን አጠቃላይም ለዓለም ሕዝቦች ልጆች ሲል ተሰቀለ፣ ተገረፈ፣ እንደገና ደግሞ ሞቶ በሶስተኛው ቀን ተነሳ።
ሰበቡን እንመጣበታለን። የሞተው ማን
ለማ ሲል ነው ሲጀመር መጀመሪያ ለዓለም ሲባልም ለዓለም መድኃኒት በቃ ለዓለም ሁሉ ልጆች ነው።
እሺ ለዓለም ይባል፣ ለዓለም ይባል ችግር የለውም። ሁሉ ይባል። ግን ጥያቄው
ግን ምን እንዳለ ታውቃለህ?
የሞተው ግን ማን ነው ነው? ቆይ አንዴ የሞተው ማን ነው? እሺ ለዓለም ሞተ፣ የሞተው ማን ነው?
እንደ የሞተውማ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
አምላክ ነው እሱ።
Of course አዎ።
አምላክ ይሞታል
እኮ ሞትን ሞት እንዳለ ድል አድርጎ ደግሞ ተነስቶ አሳየና።
ያስነሳው አምላክ ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እናንተ የገደላችሁትን ኢየሱስ አስነሳው ነው የሚለው።
አይዶሽ እኔ መከራከር አልፈልግም።
ኧረ እሺ በቃ ስለ እስልምና ልንገርህ።
ንገረኝ፣ ችግር የለውም። ይሄ እኮ ማወቅ እኮ ችግር የለውም። ንገረኝ።
እሺ እኛ ሙስሊሞች ማለት ነው በአንድ አምላክ እናምናለን።
ነቢያትን የፈጠረውን አምላክ፣ ነቢያትን የላከ፣ ሰዎችን ሁሉ የፈጠረውን አምላክ እናምናለን። ግን በእስልምና አስተምሮ አላህ ስብሐነሁ ወተዓላ ሲነገር ቁል ሁወላሁ አሐድ፣ በል እሱ አላህ አንድ ነው ይላል። አላህ አንድ ነው፣ አንድ ብቻ ማለት ነው። አላሁ ሰመድ፣ አላህ የሁሉ መጠጊያ ነው። ለም የሊድ ወለም ይውለድ፣ መጀመሪያ አልተወለደምም አልወለደምም። ወለም የኩን ለሁ ኩፉወን አሐድ፣ ለሱ አምሳያና ቢጤም የለውም ማለት። ምክንያቱም አምላክ አምሳያም ቢጤም አለመኖሩን የምታየው፣ አለመውለዱ አለመወለዱን የምታየው ከሰዎች ባህሪ ጋር የሚገናኝ አይደለም። አምላክ አንደኛ immortal ነው። አላህ ስብሐነሁ ወተዓላ በእኛ ሃይማኖት ብትመጣ የሚሞት አይደለም። አምላካችን ምን ይላል መሰለ? አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ይላል። አላህ እሱ ሁወ አልሐይ ህያው ነው፣ ዘላለም ዘውታሪ ህያው ነው። በቃ መቼም ሊሞት በባህሪው የሚሞት አይደለም። አልቀዩም እንዲሁም ደግሞ እሱ ቆሞ ማለትም እሱ በራሱ የቆመ ሁሉንም የሚያቋቁምም ነው። ተግባባን እንጂ ከጊዜ በኋላ መጥቶ ሰው ሆኖ ከእንደገና የሚሞት፣ ለዛ ነው አላህ ምን ይላል መሰለ? መልመሲሑ ብኑ መርየም ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል ይላል። አልመሲህ ዒሳ ማለትም ኢየሱስ ማለት፣ እኛ በኢየሱስ ነብይነት እናምናለን። በነገራችን ላይ መልመሲሑ ዒሳ ብኑ መርየም፣ የመርየም ልጅ ዒሳ አለ፣ ኢላ ረሱሉን ከሱ በፊት እንዳለፉ መልእክተኞች እንጂ ሌላ አይደለም ማለት፣ ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል እያለ ይናገራል። ሰው በሌላ ቦታ ላይ አላህ ስብሐነሁ ወተዓላ ሲናገር even ማርያምን ራሱ እኛ በድንግልና መውለዷን እናምናለን። ይህን ታውቃለህ? በነገራችን ላይ ማርያም በድንግልና እንደወለደችው ኢየሱስን እናምናለን እኛ ሙስሊሞች። ምንድን ነው የሚለየን? አንድ ነገር ይለየናል። ኢየሱስ እናንተ አምላክ ነው ስትል no፣ አምላክ ሳይሆን እኛ ሰው ነው ነው። ምክንያቱም ምን ይላል መሰለ? እስቲ አንድ ሱራ ላንብብልህ። ያው አንተ በጣም ጥሩ አዳማጭ ነህ፣ ማሻአላህ። አላህ ሂዳያ ይስጥህ። ወይኔ ቁርአን የለኝም እንዴ? በአላህ ቆይ በቁርአኑ ላውጣ። የ application ጉድ ሰራኝ ዛሬ። ወይኔ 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 ወይኔ።
Tap tap እያደረጋችሁ guys።
አዎ፣ comment ማን ያጠፋው? እሺ አጥፎ ችግር የለውም፣ normal ነው። ስጦታ ምናምን ስጡት። እሺ እሱ ጋርም እየሄዳችሁ አበረታቱት፣ ስፖርቱንም አበረታቱለት። ምን ሆኖ ነው? በአላህ ማኢዳ የት አለ? ሱረቱል ማኢዳ፣ ሱረቱል ማኢዳ፣ ሱረቱል ማኢዳ። እሺ አዎ፣ ሱረቱል ማኢዳ የመጨረሻው ላይ። አዎ፣ ምን አለ መሰለ አላህ በቁርአን ላይ ሲናገር አዑዙ ቢላሂ ሚነ ሸይጣን ረጂም። በነገራችን ላይ ቁርአን ነው። እሺ፣ የውመ የጅመዑ ላሁ ሩሱለ ፈየቁሉ ማዛ ኡጅብቱም። የመጨረሻው ዕለት ይሰበስባቸዋል ነቢያትን ሁሉ ማለት ነው። ነቢያትን ሁሉ ሰብስቧቸው ምን ይላቸዋል? ፈየቁሉ ማዛ ኡጅብቱም፣ ምን ብላችሁ ነው የመለሳችሁት? እስቲ ምንድን ነው ማለት የተላኩትን መልእክት ማለት ነው። ቃሉ ላ ዒልመ ለና ኢነከ አንተ ዓላሙል ጉዩብ ይላል። እሺ ከዛ ልቀጥል። ኢዝ ቃለ አላሁ ያ ዒሳ ብኑ መርየም፣ ኢየሱስን አላህ እንዲህ ብሎ ይጠይቀዋል፣ ይነግረዋል። እዝኩሩ ኒዕመቲ ዐለይክ፣ በአንተ ላይ የዋልኩትን ጸጋዬን አስታውስ ይለዋል። ወዐላ ዋሊደቲክ፣ በአንተ እናትም ላይ የዋልኩትን ጸጋንም አስታውስ ይላል። ኢዝ አየድቱከ ቢሩሒል ቁዱስ፣ በመንፈስ ማለትም በመንፈስ ቅዱስም ባበረታውህ ጊዜም አስታውስ። تكلم الناس في المهد በአንቀልባ ላይ ሆነህም ሰዎችን በምታናግርበትም ጊዜ የዋልኩልህን ውለታም አስታውስ። وكهلا وإذ علمتك الكتاب መጽሐፍንም ባስተማርኩ ጊዜ የነበረውንም ችሮታዬን አስታውስ። እሺ والحكمة ጥበብንም ባስተማርኩ ጊዜ፣ والتوراة ተውራትን ማለትም ተውራት ማለት ያው ቶራ የሚባለው ማለት ነው። እንዲሁም والإنجيل ወንጌልንም ባስተማርኩ ጊዜ ለአንተ የዋልኩልህን ውለታም አስታውስ። وإذ تخلق من الطين كهيئة الطير እንደ ወፍ ቅርጽ ከጭቃ ሰርተህም፣ እሺ ከዛ ደግሞ እሺ كهيئة الطير بإذني እፍ ብለህበት በአላህ ፍቃድ ወፍ ሆኖ በሚነሳልህ ጊዜ የዋልኩልህን ውለታም አስታውሳለ። እሺ፣ وإذ تخلق من الطين كهيئة الطير بإذني فتنفخ فيها فتكون طيرا بإذني وتبرئ الأكمه والأبرص بإذني። አይነ ስውራንንም በእኔ ፍቃድ፣ በአላህ ፍቃድ ማለት አይናቸውን አብሰህ አይናቸው በሚከፈትልህ ጊዜ እሱንም የዋልኩልህን ውለታ ማስታወስ። ድውዮች ማለትም ይሄ ለምጻሞችንም ነካክታሃቸው ነክታሃቸው ንጹህ ማለትም ከህመማቸው በሚድኑልህ ጊዜ የዋልኩልህንም ውለታ አስታውስ። በእሱ ፍቃድ ነበረ ሲያደርግ የነበረው ማለት ነው። ከዛ በኋላ ይቀጥል ይቀጥልና እሺ ያው ከጊዜ አንጻር ወደ ዋናው ቦታ ልሂድልህ፣ ወደ ዋናው ቦታ ማለት ነው። قال عيسى ابن مريم اللهم ربنا أنزل علينا። እሺ፣ قال الله إني منزلها عليكم። እሺ የታለ? እሺ በዋነኝነት የፈለግኳት አለ። አዎ፣ وإذ قال الله يا عيسى ابن مريم፣ وإذ قال الله يا عيسى ابن مريم፣ አንተ የመርየም ልጅ ዒሳ ሆይ ብሎ ይለዋል። أأنت قلت للناس፣ ለመሆኑ ለሰዎች ብለሃልን ይለዋል። ለሰዎች ብለሃልን ምን? اتخذوني وأمي إلهين፣ እኔ እና አንተንና እሱን ማለት ነው ኢየሱስንና ራሷ ማርያምን። Okay፣ አሁን ይሰማል። ኔትወርክ ይዞኝ ነበረ።
አዎ፣ ኔትወርክ እየያዘ እኮ።
ኔትወርክ ይዞኝ ነበረ። እሺ ልድገማት፣ እችን ቦታ ልድገማት ኢንሻአላህ።
Guys, tap tap
ምን አለ መሰለ፣ وإذ قال الله يا፣ እሺ tap አድርጉለት። እሺ፣ وإذ قال الله يا عيسى ابن مريم፣ አንተ ዒሳ ሆይ ይለዋል። አንተ ኢየሱስ ሆይ የመርየም ልጅ ሆይ ይለዋል። ለመሆኑ أأنت قلت للناس፣ ለሰዎች ብለሃል እንዴ اتخذوني وأمي إلهين من دون الله፣ ከአላህ ውጪ አንተንና ማለትም ኢየሱስና ማርያምን አምላክ አድርጋችሁ ሁለት አምላኮች አድርጋችሁ ያዙ ብለሃል እንዴ ብሎ ይጠይቀዋል። ኢየሱስን ማለት ነው። የመጨረሻው ቀን قال سبحانك፣ ጌታዬ ሆይ ጥራት ይገባህ ይለዋል። ما يكون لي أن أقول ما ليس لي بحق፣ እኔ ማለት ያልተገባኝን ነገር ልል አይገባኝም አለ። ከዛ እሺ إن كنت قلته፣ በእርግጥ ብዬ ከሆነ فقد علمته፣ አንተ ታውቃለህ አለው። ምክንያቱም تعلم ما في نفسي፣ በእኔ ውስጥ ያለውን ነገር ታውቃለህ። ولا أعلم ما في نفسك፣ በአንተ ውስጥ ያለውን ግን እኔ በጭራሽ አላውቅም አለው። ምክንያቱም إنك أنت علام الغيوب፣ አንተ በውስጥ ድብቅ የሆኑ ነገሮችን ሁሉ አዋቂ ነህ አለው፣ ሩቅ ሚስጥራትን ሁሉ። እንግዲያውስ ታዲያ ምንድን ነው ያልኳቸው ከተባለ የሚላ ኢየሱስ ምንድን ነው ብሎ ያስተማረው ከተባለ ما قلت لهم إلا ما أمرتني به፣ እኔ አንተ ካዘዝከኝ ውጭ አልነገርኳቸውም። أن اعبدوا الله ربي وربكم፣ ጌታዬንና ጌታችሁን ብቻ አምልኩ ነው ያልኳቸው። እኔን አምልኩኝ አላልኩም፣ እናቴንም አምልኳት አላልኳቸውም። ጌታዬንና እኔንም የፈጠረኝ መልእክተኛ አድርጎ የላከኝን ነቢይ አድርጎ የላከኝን ጌታ ብቻ ጌታዬንና ጌታችሁን አምልኩ ነው ያልኳቸው ብሎ ይናገራል ማለት ነው። ከዛ በኋላ ምን አለ? فلما እሺ ما دمت في እኔ በህይወት እስካለሁ ድረስ ይሄን ነበር ያስተማርኳቸው አለ። فلما توفيتني፣ አንተ ግን ባነሳኸኝ ጊዜ፣ እኛ ሞቷል ብለን አናምንም ኢየሱስን፣ እሱን እመጣልሃለሁ። አንተ ወደ ላይ ባነሳኸኝ ጊዜ كنت أنت الرقيب عليهم፣ አንተ ነህ የቅርብ ተቆጣጣሪያቸው በእነሱ ላይ፣ وأنت على كل شيء شهيد፣ አንተም በእነሱ ላይ ማለትም በነገራቶቹ ላይ በሰዎቹን ማለት ነው። ሰዎቹ በተለይ እሱን ሲያመልኩ የነበሩ ማርያምን ሲያመልኩ የነበሩትን ሰዎች ሁሉ ላይ አንተ ነህ የቅርብ ተቆጣጣሪ በማለት ይናገራል ማለት ነው። ከዛ በኋላ አላህ ደግሞ ማን ነው ዒሳ ደግሞ እንዲህ ይላል ማለት ነው። إن تعذبهم فإنهم عبادك፣ የምትቀጣቸው ከሆነ አንተ ባሪያዎችህ ናቸው አለ። የአንተ ባሪያዎች ናቸው። وإن تغفر لهم فإنك أنت العزيز الحكيم፣ እንዲሁም ደግሞ ይቅርታን ብታደርግላቸው አንተ በጣም መሀሪ ማን ነው አሸናፊና ጥበበኛ የሆንክ ጌታ ነህና ይሄ የአንተ ምርጫ ነው ብሎ ይለዋል ማለት ነው አላህ ነው። ከዛ በኋላ አላህም እንዲህ ይላል قال الله هذا يوم ينفع الصادقين صدقهم፣ አላህም ይላል ዛሬ እውነተኛ ተናጋሪዎች እውነትን የተናገሩ ምድር ላይ ያሉ እውነትን የተናገሩ ሰዎች ዛሬ እውነታቸው የሚጠቅምበት ቀን ነው ይላል። ለነሱም لهم جنات تجري من تحتها الأنهار፣ በስሮቿ ወንዞች የሚፈሱባት የሆኑ ጀነቶች አዘጋጅቼላቸዋለሁ። خالدين فيها أبدا፣ በውስጧም ዘውታሪ የሆኑ የማይወጡ ናቸው።
رضي الله عنهم ورضوا عنه ይላል። ለነሱም ከነሱም አላህ ወዷል፣ እነሱም ከአላህ ወደዋል። ذلك الفوز العظيم ይህ ታላቅ የሆነ ስጦታ ነው። የዛን ቀን ታዲያ لله ملك السماوات والأرض የሰማይና የምድር ሁሉ ንግስና ለአላህ ነው። وما فيهن በውስጡም ያለው፣ وهو على كل شيء قدير አላህ በነገራቶች ሁሉ ላይ ቻይ ነው በማለት ይናገራል። ልብ አድርግ እንግዲህ አሁን እስካሁን ድረስ ያየነው ኢየሱስ በምድር ላይ፣ ልብ አድርግ፣ አንድም ቀን አምልኩኝ ባላለበት ሁኔታ ላይ፣ እኔ አምላካችሁ ነኝ ባላለበት ሁኔታ ላይ አምልኩኝ ያላቸው ማን ነው? አምላክ አድርገው የያዙት ሰዎችን የመጨረሻው ዕለት አምላክ እንዲህ ብሎ ነው ማለት ነው ኢየሱስን ራሱ የሚጠይቀው። እነዛን ደግሞ ቅጣት ይከተላቸዋል ማለት ነው። ስለዚህ ኢየሱስ ምንድን ነው ከተባለ እስቲ ስለ ስቅለቱ ጉዳይ ደግሞ አስመልክቶ የተናገረውን እስቲ እኔ ደግሞ ራሱ እሺ፣ እሱንም አንዴ ልግለጥልህና Tap አድርጉለት ኢንሻአላህ።
Tap tap እያደረጋችሁ guys።
ዛሬ ታብሌቴ ስለማይሰራ ነው እንግዲህ በቁርአን እየከፈትኩ ነው ማሳየ። እሺ፣ 157፣ 157። እሺ፣ አዎ እንዲህ በማለት ይናገራል። أعوذ بالله من الشيطان الرجيم وبكفرهم وقولهم على مريم بهتانا عظيما። وبكفرهم በክህደታቸውም፣ وقولهم ብለውም በማለታቸው፣ على مريم በመርየም ላይ ማለት ነው፣ بهتانا عظيما ማለትም ታላቅን ቅጥፈት ቀጠፉ ማለት ነው። እነዚህ አይሁዳውያን ማለት ነው። ስለዚህ አይሁዳውያን ምንድን ነው የቀጠፉት ሲባል የወለደችው ከወንድ ግንኙነት እንጂ በድንግልና አይደለም በማለታቸው አላህ ረገማቸው ማለት ነው። ከዛ በኋላ ምን አሉ? وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم። وقولهم በማለታቸውም إنا قتلنا المسيح عيسى ابن مريم የመርየም ልጅን ኢየሱስን ገደልን በማለታቸው ረገምናቸው። ታዲያ وما قتلوه አልገደሉትም አለ አላህ። وما صلبوه አልሰቀሉትም አለ። ኢየሱስ አልተገደለም፣ አልተሰቀለም። ولكن شبه لهم ግን ተመሳሰለባቸው። وإن الذين اختلفوا فيه لفي شك منه እነሱ በዚህ በኢየሱስ ጉዳይ ላይ የሚከራከሩት ሰዎች እስካሁን ድረስ ጥርጣሬ ውስጥ ናቸው፣ እሱም በመስቀሉ ጉዳይ ላይ ይላል። Even ይህን Bible ላይ ገብቼ አሳያለሁ በኋላ ላይ። ما لهم به من علم በዚህ በኢየሱስ ሞትና ኢየሱስን ሰቀልን በማለታቸው ጉዳይ ላይ እውቀት የሚባል ነገር የላቸውም አለ። إلا اتباع الظن ጥርጣሬን ከመከተል በቀር አለ። وما قتلوه يقينا በእውነትም አልገደሉትም አለ። ታዲያ ካልገደሉት ካልሰቀሉት ወዴት ሄደ ከተባለ بل رفعه الله إليه ወደ ራሱ አነሳው፣ ሳይሞት ማለት ነው። ሳይሰቀል ወደ ራሱ አላህ አነሳው። وكان الله عزيزا حكيما አላህም አሸናፊና ጥበበኛ ስለሆነ ይላል። የሚገርም ነገር ማለት ነው። وإن من أهل الكتاب ከመጽሐፍቱ ሰዎች ማለትም ክርስቲያንና አይሁዳውያን ከነሱ አንድም አይቀርም የመጨረሻው ቀን በቀረበ ጊዜ إلا ليؤمنن به قبل موته ኢየሱስ ወደዚህ ምድር መጥቶ አስተምሮ በሱም አምነውበት ቢሆን እንጂ ከመሞቱ በፊት ሳያምኑበት የሚቀሩ አይሁዳውያንና ክርስቲያኖች አይኖሩም በማለት አላህ ይናገራል ማለት ነው። ويوم القيامة يكون عليهم شهيدا በእነሱም ላይ የመጨረሻው ቀን ላይ ምን ይሆንባቸዋል? መስካሪ ይሆንባቸዋል በማለት አላህ ይናገራል። ስለዚህ ኢየሱስ አልተገደለም፣ አልተሰቀለም። እንዳውም አምላክ ወደ ላይ ወደ ራሱ እንዳነሳው ይናገራል ማለት። Even ይህንን ዮሐንስ ወንጌል ምዕራፍ 8 ማን ነው ምዕራፍ 7 ቁጥር ወደ 36 አካባቢ ማለት ከ25 እስከ 36 ብታይ ኢየሱስን ለመስቀል ለመግደል መጥተው ትፈልጉኛላችሁ ግን አታገኙኝም በማለት ይናገራል ማለት ነው ኢየሱስ። ታዲያ ፈልገን እንዳናገኝ ወዴት ሀገር ሊሄዳለው? ወደ ግሪክ ሀገር ሊሰደድ ነው ምናምን ብለው ሰዎቹ ራሱ ጥርጣሬ ገብቷቸው ነበር ማለት ነው። ስለዚህ ኢየሱስ ካልተገኘ የት አግኝተውት ነው የሰቀሉት ነው? ተግባባን። ሲጀመር ማለት ነው ስቅለት ራሱ ለምሳሌ የእኛን ኃጢአት ለማስተሰረይ ነው አይደል የመጣው? ማን እንደዛ ነው አይደል? እንደዛ ነው። የትኛውን ኃጢአት ነው? ልብ አድርግ እንግዲህ የትኛው አሁን አዳም የሰራው ኃጢአት ነው። አዳምና ሔዋን ባጠፉት ጥፋት እኛም ደረሰብን የዘላለም ሞት ይባላል። So አዳምና ሔዋን የሰሩት ጥፋት በእውነት የበላው አንተ ነህ እንዴ? የበላው ያንን በለሷን የበላው አንተ ነህ? አንተ ነህ? አልበላም።
ለመጨረሻ ጊዜ ገነትን ያያት መቼ ነው? ኤደን ገነትን። እሺ ሔዋን መቼ ነው የሰጠች? አጉርሳለች? ልብ አድርግ እንግዲህ አሁን በጣም በሚገርም ነገር logical የሆነ ነገር ልነግርህ ነው። አንተ ባላጠፋኸው፣ ባላየኸው፣ ባልሰማኸው፣ ባልተባበርከው፣ ምንም በማታውቀው ሕፃን ልጅ ሆነ ተወልደህ እንዴት ነው አምላክ ይጠይቀኛል የሚባለው ነገር የሚቀበለው አእምሯችን? ገብቷል? ለየትኛው ወንጀሌ ነው? ምክንያቱም እግዚአብሔር ሲናገር ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ ምን እያለ ይናገራል መሰለ? እርሷ ኃጢአት የምትሰራ ነፍስ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ የኃጢአተኛውም ኃጢአት በራሱ ላይ አለ። So እኛ አባታችን አዳም ነው አይደለ? ማን አዳም ሆኖ እኔና አንተ አባታችን አዳም ከሆነ እንዴት የእሱን ወንጀል የአባታችንን ወንጀል እንሸከማለን? Fair ነው ራሱ? Fair አይደለም። ከእግዚአብሔር ቃል ጋር አይስማማም።
Tap tap share copy እያደረጋችሁ።
አዎ ተብትቡለት በደንብ tap tap ም copy link share ም አድርጉለት። እሺ አሳድጉለት። እና ምንድነው እያልኩ ያለሁት በምንም ተአምር logical ም አይደለም ነው። Logical ሊሆንም አይችልም። አምላክ አንተ ባልሰራኸው ነገር ራሱ መቼም ሊቀጣህ አይችልም ነው። ተግባባን። ስለዚህ አሁን ለምሳሌ እስኪ አንድ ጥቅስ ላንብብልህ፣ የሆነ ጥቅስ ሳይሆን እስኪ የሆነ ነገር ላንብብልህ አንድ ጊዜ እስኪ። አሁን ይሄን ምን እንደሆነ ትነግረኛለህ። እሺ እስኪ አሁን ለምሳሌ እንዴት አለ የሆነ ነገር ላንብብልህና እስኪ ላንብብ። እሺ አዳምጠኝ። እሺ በደንብ።
እሺ እያዳመጥኩ እኮ ነው።
እሺ እቺን በደንብ አዳምጠኝ ደግሞ። እኔ ምን አለች መሰለ መኃልየ መኃልይ ዘሰሎሞን ምዕራፍ 1 ምዕራፍ 5 ቁጥር 1 ጀምረ።
ምን ላይ?
መኃልየ መኃልይ ዘሰሎሞን አለህ ካለህ እናንብብ አንድ ላይ።
ችግር የለም ሂድ። እሺ።
እሺ እህቴ ሙሽራዬ ሆይ ወደ ገነቴ ገባው፣ ከርቤን ከሽቱ ጋር ለቀምኩ፣ እንጀራዬን ከማሬ ጋር በላው፣ የወይን ጠጄን ከወተቴ ጋር ጠጣው። ባልንጀሮቼ ሆይ ብሉ፣ ወዳጆቼ ሆይ ጠጪ፣ ወዳጄ ሆይ ጠጪ፣ እስክትረኪ ድረስ ጠጪ። በደንብ በደንብ አዳምጠኝ። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በቄንቄዳዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። እንግዲህ አሁን ክፈችልኝ አላት። ልብ አድርግ። ቀሚሴን አወለቅኩ እንዴት እለብሰዋለሁ አለች። እንግዲህ ልብ አድርግ። እግሬን ታጠብኩ እንዴት አሳድፈዋለሁ? እንግዲህ አሁን ክፈችልኝ በሌሊት ካላት በኋላ ቀሚሴን አወለቅኩ እንዴት ልልበሰው አለች። ከዛ 4 ቁጥር ላይ ምን አለች? ውዴ እጁን በቀዳዳ ሰደደ። በየትኛው ቀዳዳ? አንጀቴ ስለሱ እርሱ ታወከ አለች። Imagine እንግዲህ ለውዴ ከፍትለት ዘንድ ተነሳው፣ እጆቼ በደጁ መወርወሪያ ላይ ከርቤን አፈስ። ምንድን ነው የፈሰሰው? ማን ምንድን ነው የፈሰሰው? ከተሰደደ በኋላ ልብስ ከወለቀ በኋላ ምንድን ነው የፈሰሰው? ጣቶቼ ፈሳሹን ከርቤ አንጠባጠቡ። እስቲ ጥያቄ አለኝ። ይሄ አምላክ ቃል ሊሆን ይችላል? እንዲህ እያለ ነው የሚቀ እስቲ ና እስቲ ና ና ትን እንዳይል። ማኔ አሁን ይሄ የአምላክ ቃል ነው ትላለህ? የአምላክ ቃል ነው? በጣም ከባድ ነው። እሺ አሁን ምን መሰለህ፣ እዛው ጋር ደግሞ እዛው ጋር ልግባልና ደግሞ እዛው ሌላ ይሄው ምዕራፍ ላይ ምዕራፍ 7 ነው። ምን አለ መሰለህ፣ አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ እሺ እንቁዎች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠጠ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው ይላል። ሁለቱ እዚህ ጋር ያለው ማለት ነው። ልለው ስላልፈለኩ ነው። እሺ የሴቷን ነው። ሁለቱ dash እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦን ውስጥ በባትረቢ በአጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ እንደ ደማስቆ እሺ አፋዛዥ እንደሚሞላበት እንደ ሊባኖስ ግንብ ነው። በቃ እንዲህ እያሞገሰ ነው የሚወርደው። እና ይሄ አሁን ማን ነው አሁን ይሄ የአምላክ ቃል ነው ወይ ነው? ልብ አድርገህ እንግዲህ አሁን ዳሌዎችሽ፣ ጡቶችሽ ምናምን ምናምን፣ ኧረ በጣም ከባድ ነው። እና ምን ልነግርህ ነው የፈለግኩት ታዲያ አንተ ከዚህ ምንድን ነው የፈለግከው ካልከኝ ይሄ መጽሐፍ፣ ይሄ Bible ማለት ነው፣ ይሄ መጽሐፍ የአምላክ ቃል እንዳልሆነ ቁርአን ይናገራል። ልብ አድርገህ እኛ በነቢያት እናምናለን። እናንተም ለምሳሌ እናንተ በአብርሃም ታምናላችሁ፣ በሙሴ ታምናላችሁ፣ በኢየሱስ ታምና እኛም እናምናለን። በእነዚህ ግን ምንድነው የሚያለያየን? ቅድም ያልከው ነገር የተባለው ነገር አሁን ምን አለ አላህ በቁርአን ላይ በሱረቱ ኢምራን ምዕራፍ 3 ቁጥር 71 ላይ يا أهل الكتاب እናንተ የመጽሐፍቱ ሰዎች ሆይ አለ፣ لم تلبسون الحق بالباطل እውነትን በውሸት ለምን ትደባልቃላችኋል? وتكتمون الحق وأنتم تعلمون እውነትንስ እያወቃችሁ ለምንድን ነው የምትደብቁት አለ። ከዛ በሌላ ቦታ ላይ በሱረቱል ኢምራን ምዕራፍ 2 ቁጥር 79 ላይ ምን አለ መሰለ? አዎ فويل للذين يكتبون الكتاب። ልብ አድርግ እንግዲህ አሁን በደንብ አዳምጠኝ። ይችላል فويل للذين يكتبون الكتاب እነዛ መጽሐፍን በእጆቻቸው ጽፈው ይህ ከአላህ ዘንድ ነው ለሚሉ ወየውላቸዋል። በእጆቻቸው ማለት ነው። ልክ እንደ አሁኑ አይነት የሆነ ማደናነቂያና እኔ ይቅርታ አድርግልኝና እኔ በጣም በጣም ይቅርታ ምንም አልልም፣ ግን አንተ የተሰማህ ነገር ስለ ቅድሙ
No፣ የእንትን የተጻፈውን ነገር ነው ያነበብከው። Okay፣ ችግር የለውም። ሰው እኮ
እስቲ ምን ትላለህ አሁን ስለ ቅድሙ መጽሐፍ ምን ትላለህ? እስቲ አሁን ይሄ የአምላክ ቃል ነው። ይሄ አሁን ዳሌሽ ጡቶችሽ እንዲህ ሆነ ምናምን ይሄ አሁን የአምላክ ቃል ነው። ከርቤና ለራቁቴን ሆንኩኝ፣ ከዛ ደግሞ እጁን በቀዳዳ ሰደደ፣ ከዛ ከርቤና አንጠባጠብኩኝ ምናምን ጠብጠ ኧረ በአላህ የአምላክ ቃል ነው። በጣም ከባድ ነው። እና ለዚህ ነው አላህ ቅድም ሲናገር ይሄ ብቻ ሳይሆን ማለት ነው even አሁን እዛው ጋር ሲናገር ምን ይላል? እስቲ የእንትን አላህ አንብብልህ ሉቃስ፣ አሁን ሉቃስ ሲጽፍ እንዴት እንደጻፈ ነው። የከበርክ ቴዎፍሎስ ሆይ አለ። ከመጀመሪያው ሲጀመር ለቴዎፍሎስ ነው የጻፈው። ልብ አድርግ። ስምህን ግን አልነገርከኝም። አንዴ በስምህ እንዳናገር።
ቹንግ ቹንግ ቻይና የቻይና
አየሽ፣ ቹንግ ቹንግ። እና የከበርክ ቴዎፍሎስ ሆይ አለ። የከበርክ ቴዎፍሎስ ሆይ አንደኛ ለቴዎፍሎስ የጻፈው ደብዳቤ ነው። እሺ መጽሐፊ ማን
አይታወቅም። እያደረጋችሁ guys።
ከመጀመሪያ በአይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን አለ። በአይኑም አላየም። ልብ አድርግ። የቃሉ አገልጋዮች እነማን እንደሆኑ አልተናገረም። በእኛ ዘንድ ስለተፈጸመው ነገር ብዙዎችን ታሪክን በየተራ ለማዘጋጀት ስለሞክሯል። አሁን ታሪክ ነው ያዘጋጀው ይህ ሰው ማለት ነው። ልብ አድርግ። ታሪክን አዘጋጀ። ብዙዎች ታሪክን ስላዘጋጁ ታሪክን አዘጋጀ። ከዛ ምን አለ? በየተራው ለማዘጋጀት እኔ ደግሞ ስለተማርከው ቃል እርግጥ ነው እንድታውቅ ብዬ ከመጀመሪያው ልጽፍልህ መልካም ሆኖ ታየኝ እያለ ይናገራል። የራሱ መልካም እይታ የሆነ ታሪክ ነው ያዘጋጀው። ተግባባን። ስለዚህ አሁን ኢየሱስ ከአምላኩ ሰምቶ የተናገረው ቃል ይሄ ነው ወይ ብለህ ከጠየቀኝ በጭራሽ ሊሆን አይችልም። ተግባባን። ስለዚህ አንደኛ ወንጌሉ ራሱ ተበርዟል ነው። ሁለተኛ ነገር ደግሞ ኢየሱስም አምላክ አይደለም ነው። ስላሴ የሚባል ነገርም ነቢያት አላስተማሩም። አንድ አምላክ ነው ያስተማሩት። እንደዚህ አይነት የዳሌና የጡቶች ምናምን ማሞገሻ አይደለም የአምላክ ቃል። ገብቶሃል? So እስቲ ምን ተሰማህ? እስቲ እስካሁን ድረስ በነገርኩህ። አሁን እኔ ብዙ ነገር ልነግርህ እችላለሁ። Normally ግን የሆነ አንዳንድ ነገሮችን እንትን እንድንል እስቲ ምን የተሰማህ ነገር አለ እስካሁን በነገርኩህ?
እኔ ምንም ነገር አለ።
አዎ አንተማ ምንም እንድትለኝ አይደለም፣ ግን እስቲ የአምላክ ቃል ስለ እንደዚህ አይነት ነገር ያወራል ብለህ ታምናለህ?
I know አሁን አንዳንድ ነገር አንደ ስታነብ ሁሉም ካነበብከው ሁሉም ላይ የሆነ አንዳንድ ነገሮች አሉና ብቻ ለራሱ ሁሉም ለራሱ ነው መያዝ ያለበት። ገብቷል?
እሱማ እውነትህን ነው።
እኔም ለራሴ አንተም ለራስህ። ምክንያቱም አንተ ገነት ይዘኝ አገባም፣ እኔም ገነት ይዤ አልገባም። ሲኦል ይዘኝ አገባም፣ እኔም ሲኦል ይዤ አልገባም። ገብቷል? ሁላችንም የየራሳችን የሆነ ነገር አለ። ስለዚህ
አዎ ምን መሰለህ፣ ትክክል ነህ። ሁላችንም የየራሳችን አለን አለን ማለት ግን አንዴ ዳውድ።
ሰላም አለይኩም ኢምሮ።
አንዴ ቆይ mute አድርገው። አለይኩም ሰላም ወራህመቱላህ። እና እኔና አንተ ለምሳሌ አሁን ብዙ ነገር ነገርኩህ። Normally የሚጠቅም ነገር ለምሳሌ አምላክ አይሞትም የሚለውን ነገር አሁን በዚህ ምክንያት አምላክ ሞቷል በማለት ምክንያት ገሃነም ብትገባ በጣም አስቸጋሪ ነው የሚሆነው። ገብቶሃል? ምክንያቱም even ኢየሱስ እኔ አምልኩኝ ብሎ ካላስተማረ፣ አምላክ እኔ መጥቼ ለእናንተ ሞትላችኋለሁ ብሎ ካላስተማረ፣ እሱ ያላስተማረውን ትምህርት ይዘን የምንሄድ ከሆነ በጣም አስቸጋሪ ነው የሚሆነው። ገብቶሃል? So እኔ አንተን እጅህን ይዤ ሄድኩኝ ማለት ምንድነው? ገነት እገባለሁ ማለት ምናልባት አላህ ገነት አንድ ላይ ካስገባን ኢንሻአላህ ደግሞ እንገባለን ብዬ ተስፋ አደርጋለሁ። ይህንን ቁርአን እንድታምንበት መጋበዜ ነው። ገብቶሃል? ይህንን ቁርአን እንድታምንበት ስጋብዝህ የአምላክ ቃል ነው፣ የሰዎች ቃል እዚህ ውስጥ የለም፣ የሚጋጭ ነገር የለም ውስጡ በማለት ነው። እንደዚህ አይነት like ለአምላክ even ማለት ነው Bible ከያዝክ አንድ ቃል ልጋብዝና አንብብልኝ ከያዝክ በእናትህ አንድ ጊዜ እንደው ልጋብዝህ አንድ ጥቅስ እስቲ አንድ ይዛል።
አልያዝኩም አልያዝኩም።
እሺ እኔ ላንብብልህ፣ ግን እኔ እንኳን አላነበውም፣ ወላሂ አላነበውም። እኔ እንኳን ግን ቪዲዮ ላዙርና ቪዲዮ አዙሬ ያሳያለሁ።
ለምን? ለምን?
ቆይ። እኔ አላነበውም።
ለምን ደግሞ አታነበው?
ኧረ እኔ አላነበውም። ቆይ አንተ ካነበብከው እናያለን። እስቲ
ለምን?
ቆይና ላሳየና እስቲ ታነብልኛለህ ይሄንን። ወይኔ።
ለምን እንደ Bible በ tablet አይ ነው አላውቅም።
አለኝ አለኝ። ያው እዚህ ጋር ከፈለክ አለኝ።
ግን Bible ትክክለኛው Bible ላይ ያለ ነው።
ይኸው አለኝ አለኝ። ይኸው አይ ይሄም Bible ነው፣ ይሄም Bible ነው፣ ይሄም Bible ነው፣ ይሄም Bible ነው። እነዚህ ሁሉ Bible ናቸው። ከእነሱም አሳያለሁ። ግን መጀመሪያ ይሄን አንብብልኝ። Wow እንዳተፋው።
እኔ አላየሁም አላየሁም። ገብቼ አየዋለሁ እንጂ አላየሁም። አሁን እኔ አላምንም። አላየሁም።
እሺ ላሳይህ።
አላየሁም። ግለጠው፣ ችግር የለውም። አይ ነው።
እሺ። እሺ እየገለጥኩ ነው። እሺ። ቆይ አለው። እሺ ስልክ ገብቶብኝ ነበር። እሺ አለው። እሺ የሄድኩ እንዳይመስል ስልክ ገብቶብኝ ነው። እሺ 17 ግዕዝኛ ስለሆነ ያው አግኝቼልሃለሁ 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 አግኝቼልሃለሁ። እስቲ አንብበው።
እኔ የምለው አንድ ጥያቄ ልጠይቅ። ቆይ።
እሺ ትጠይቀኛለህ። ቆይ አንዴ።
እኔ አላነብም። አሁን ምኑ ነው የማነበው? እኔ አላነብም።
ለምን? የእግዚአብሔር ቃል አይደል?
እንዴ? እኔ እሱም መጽሐፍ ቅዱስ ይሁን አይሁን በምን አውቃለሁ?
ይኸው መጽሐፍ ቅዱስ።
No, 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 no።
እሺ anyways ግባና ይኸው ቁጥሩን ያዘው። እሺ እኔ አልዋሸሁህም። ቁጥሩን ያዘው። ከፈለክ ቁጥሩን ያዘው አንዴ። ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ 23:1። ያዝከው?
አዎ። እኔ የምለው አንድ ጥያቄ ልጠይቅ።
እሺ።
አሁን እሺ፣ ቁርአንስ ማን የጻፈው?
ኦ ቁርአን የጻፈው ነቢያችን በመጀመሪያ ቁርአን አላህ በሱረቱል በቀራ ምዕራፍ 2 ቁጥር 79 ላይ ማነው 97 ላይ ምን ይላል መሰለ? من كان عدوا لجبريل፣ ኧረ ወደክ።
Okay.
من كان عدوا لجبريل فإنه نزله على قلبك አለ። ለጅብሪል ወይ ደግሞ ለገብርኤል ጠላት የሆነ ካለ ገብርኤል ማለት በአንተ ልብ ላይ ቁርአንን በአላህ ፍቃድ ያወረደ ነው አለ። ገብቷል? Okay ማን ጻፈው ነው አሁን ማን ጻፈው? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ልክ ነቢያችን ለደቀ መዛሙርት እዛ ጋር ለነበሩት ሰዎች ሲናገሩ
ሰው ነው አይጻፈው?
ሰው ነው የጻፉት። እዛው ጋር ቁጭ ብለው ነው የሚጽፉት።
ግን ቃሉ ግን የሰው ቃል አይደለም። አንድ የሰው ቃል የለበትም እላዩ ላይ አንድ የሰው ቃል፣ የሰው ንግግር ሳይሆን የአምላክ ንግግር ብቻ ነው። አላህ ብቻ ነው የሚናገረው እዛ ላይ። Bible ላይ ብንመጣ ግን
ማነው የጻፈው እኮ ነው። አሁን ማነው የጻፈው?
እነ ዘይድ ብን ሳቢት ለምሳሌ እነ ዘይድን ታውቀዋለህ? አሁን ማን ነው ብለህ ብትጠይቀኝ ብመልስልህ ታውቀዋለህ?
እኮ እምልህ ገብተዋል፣ እምልህ ገብተዋል። ሰው ሁሉም ሰው ነው የሚጽፈው፣ ሰው ነው የጻፈዋል ቁርአንም ማለት ነው። ሰው በራሱ ተምሳሌስ በራሱ ጽፎ እንደሆነ በምን ታውቃለህ አንተ?
አይደለም፣ አልጻፈውማ። እንደዛ እንዳትል ደግሞ አላህ Okay፣ ልነግርህ እኮ ነው።
ቆይ በምን ታውቃለህ? ቆይ በምን ታውቃለህ?
Challenge አለው፣ challenge አለው። ቁርአን challenge አለው። ዝም ብለህ ልነግርህ እኮ ነው።
አሁን የለ አሁን ችግሩ ይኸውልህ
ልነግርህ እኮ ነው። Challenge ኡን ልንገርህ። አሁን ያቀረበው challenge አለ ቁርአን ምን አለ መሰለህ፣ መጀመሪያ እስቲ አንድ ቀላል challenge ልስጥህ። አላህ በቁርአን ላይ ሲናገር فهل من مدكر ይላል። ምንድን ነበር ቁርአን አያው ጠፋብኝ። እሺ በአማርኛ ልንገርህ። ምን አለ መሰለህ፣ አላህ ቁርአንን በአእምሮ ለመሸምደድ እስቲ የሚሞክር ካለ ገር አድርጌ አወረድኩት ይላል። ገር በምን? በአእምሮ ለመታፈዝ ማለት ነው። በአእምሮ ለመያዝ ገር አድርጌ አወረድኩት ይላል አላህ። እስቲ በዓለማችን ላይ በአእምሮ በ7 ዓመትና በ6 ዓመት የመያዝ ችሎታ ያለው መጽሐፍ አንድ ትነግረኛለህ ከቁርአን ውጪ? ሙሉ ቁርአኑን ይሄንን ሙሉ ቁርአኑን ማለት ነው። ይሄን ሙሉ ቁርአን ሙሉ
I know ይኸውልህ ምን እንዳለ ታውቃለህ?
ቆይ አይ ቆይ challenge ኡን እንያዛ መጀመሪያ።
አሁን ለምሳሌ እሱ ሙሉ ቁርአን ያስካለ፣ እኔ አሁን ጀለሴ ሙሉ ሜሪ dictionary ሸምድዷል። This matter ችግር የለውም።
የት አለ? አምጣ አምጣ
ከምሬ ነው፣ እግዚአብሔር ነው የምልህ፣ ከምሬ ነው። እና ግን ቁርአንን በእግዚአብሔር ተምሳል እንደተጻፈ፣ እግዚአብሔር እንደጻፈው በምን አወቅህ አንተ?
አዎ እሱ ይኸውልህ ልነግርህ እኮ ነው። መጀመሪያ ነቢያት አሉ።
እሱ ንገረኝ።
ገብቶሃል አይደል?
ንገረኝ እሱ።
አዎ ነቢያት አሉ አይደለ? እኛ ነቢዩ መሐመድ የመጨረሻው ነብይ ናቸው ብለን አናምንም። የመጨረሻው ማን ነው? ይቅርታ፣ የመጀመሪያው ነብይ ናቸው ብለን አናምንም። ነቢዩ መሐመድ የነቢያት መደምደሚያ ናቸው። አላህ ከአደም ጀምሮ፣ ከአዳም ማለት ነው፣ እነ ኢድሪስ፣ እነ ኖህ፣ እነ አሁን ሄኖክ የምትላቸው ማለት ነው፣ እነ ኖህ፣ እነ አብርሃም፣ እነ እስራኤል ወይ ደግሞ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ መጥምቁ ዮሐንስ ማለትም ያው ያህያ የምንለው እኛ ማለት ነው። እነዚህ ሁሉ ነቢያትን አላህ ነብይ አድርጎ እንደላክ እናምናለን። አላህ ግን ሁሉም ሲላኩ የተላኩበት የሆነ ቦታ አላቸው። ገብተዋል። ለነሱ ሲያወርድላቸው የነበረው አምላክ ነው ለነብዩም ያወረደው። Understand አደረከኝ? ለምሳሌ ለሙሴ ሲያወርድለት ሲነግረው የነበረው ገብርኤል ነው። ተግባባን? እኛ ቁርአን እኛ ሐዲስ ላይ ይናገራል። هذا الناموس الذي ይሄ ናሙስ፣ ናሙስ ማለት ሚስጥር ጠባቂው ጅብሪል ማለት ነው። መልአኩ ጅብሪል ነበረ ለነቢዩ ሰለላሁ ዐለይሂ ወሰለም ሲያወርድ፣ እሱ ደግሞ ለሙሴም ሲያወርድ የነበረው እሱ ነው። በተመሳሳይ ሌሎችንም ጨምሮ ነቢያትን ሲያናገር የነበረ አምላክ ነው። በተመሳሳይ ለነቢያችን ሰለላሁ ዐለይሂ ወሰለምም ምን ያወረደው? ቁርአንን ያወረደው።
Tap tap እያደረጋችሁ guys፣ tap tap እያደረጋችሁ።
ገብቶሃል እምልህ? ስለዚህ የነቢዩ መሐመድ ቁርአን የመጣው ቁርአን ልክ ለኢየሱስ ወንጌልን እንዳወረደው ሁሉ ለነቢዩም ፉርቃን የተባለውን ቁርአን አወረደላቸው ማለት ነው። እንዴት ነው የወረደው ከተባለ አላህ ለገብርኤል ሰጠው። ገብርኤል በነቢዩ መሐመድ ልብ ላይ ያደረገው። ከዛ በኋላ ገብርኤል ደግሞ ማን ነው ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ
እዚህ ጋር አንድ ጥያቄ አለኝ እዚህ ጋር ማለት ነው።
እሺ።
አንተ በገብርኤል ታምናለህ? ታምናለህ?
አዎ እናምናለን። የአላህ መልእክተኛ ነው እናምናለን።
Okay።
እና ልቀጥል። ከዛ በኋላ ነቢዩ መሐመድ ባልደረቦቻቸው እዛ ጋር አሉ። እነሱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይነግሯቸዋል። በብራና ላይ በተለያየ ነገር ላይ ይጻፍ ነበረ በዛን ዘመን ማለት ነው። ያ የተጻፈው በአእምሮም ተሸምድዶ በጽሁፍ ደረጃም ኖሮ ብቸኛ ሙሉ manuscript ያለው መጽሐፍ ቁርአን ብቻ ነው። እስቲል አሁን የምነግርህ ነገር ማለት ነው። Original manuscript ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን ያለም እንዲሁም ደግሞ የእሳቸው ባልደረቦች ይዘውት የነበረ መጽሐፍ still Topkapi የሚባል manuscript እስካሁን ድረስ አለ። Which is Bible ግን የሌለው ማለት ነው። ኢየሱስ ከሄደ ማለት ከተወለደ ከ400 ዓመት በኋላ ያለ መጽሐፍ ነው። ማን ከማን አስተላለፈው? ከየት መጣ? በየትኛው በኩል ይሄ መጣ? ምን አይቶ በጭራሽ የሚታወቅ ነገር የለም። Codex Sinaiticus ይባላል። አሁን Codex Sinaiticus ማን እንደጻፈው አይታወቅም። ተግባባ።
ወደኋላ ብትመጣ ብጥስጣሽ fragment ብቻ ነው ያለው፣ ብጥስጣሽ ብቻ ነው ያለው። በጣም ብጥስጥስ ያሉ መጽሐፎች። የሚገርምህ ትልቁ የሚባለው ላሳየህ። ትልቁ የሚባለው ይሄ ነው። ትልቁ ከመጽሐፍቱ ትልቁ የሚባለው እቺ ነው የምታክለው፣ እቺ ነው የምታክለው። አያት? So ይሄ የዮሐንስ ወንጌል ፓፒረስ 52 የሚባለው ነው። አሁን እቺ የዮሐንስ ወንጌል ፓፒረስ 52ን ይዞ ነው ሰው መጽሐፍ አለን እያሉ የሚናገሩት ማለት ነው። ለመኖሩ የሆነ ማረጋገጫ ሊሆን ይችላል። ግን እውነት ያ መጽሐፍ ስለመሆኑስ ምን ማረጋገጫ አለ? የሆነ ችግር ቢፈጠር እዛ መጽሐፍ ላይ ወደ የትኛው ተመልሰህ ነው እርግጠኛ የምትሆነው? ግን ቁርአን ደግሞ ከዚህ ለየት የሚያደርገው በ narration ነው የመጣው። ገብቷል? Narration ማለት ለምሳሌ ቁርአን እኔ አሁን የሆነ ሰው እዚህ ውስጥ ብጠይቅ ሐፊዝ የሆነ ሰው ከኡስታዙ ተምሯል፣ ኡስታዙ ከሌላ ኡስታዝ፣ እሱ እያለ እስከ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚያደርስ ሰው አለ። በ chain of narration ማለት ነው። Chain of narration ታውቃለህ? ሰንሰለት ማለት ነው። እንትና ከእንትና ሰማ፣ እንትና ከእንትና ሰማ። እያንዳንዱ እንደዚህ ነው የመጣው። ሐዲስም በለው ቁርአንም በለው ማረጋገጫው ይሄ ነው። ቁርአን ከአላህ ዘንድ ለመሆኑ ማለት ተጠብቋል። በቃ አላህ በቁርአን ላይ ምን አለ?
እሺ፣ እዚህ ጋር ማለት ነው። እሺ፣ መጽሐፍ ቅዱስስ? መጽሐፍ ቅዱስ?
መጽሐፍ ቅዱስ ማን እንደጻፈው አይታወቅም። የመጀመሪያው ነገር።
እንዴት?
ጠይቅ። ለምሳሌ ኦሪት ዘፍጥረት ማን እንደጻፈው ላለመታወቁ ምሳሌ ልንገርህ። ይሄ ኦሪት የሚባለው ሙሴ ጽፎታል ተብሎ ነው የሚታወቀው አይደለ? ለዛ ነው የሚታወቀው። ግን ችግሩ እንኳን ሙሴ ሊጽፈው ይቅርና ስለ ሙሴ ሞት ያወራል። ሙሴ፣ ቆይ እንደው ላንብብልህ አንድ ጥቅስ፣ ኦሪት ዘዳግም ምዕራፍ 34ን ላንብብልህ። ይህንን አንተ ራስህ አትቀበለውም በእርግጠኝነት ማለት። ምን ይላል መሰለ? በቤተ ፌጎርም ፊት ለፊት በሞዓብ ምድርም በሸለቆ ውስጥ ተቀበረ ሙሴ ማለት ነው። እስከ ዛሬም ድረስ መቃብሩ ማንም አላወቀም። ሙሴም በሞተ ጊዜ እድሜው 120 ዓመት ነበረ። ዓይኑም አልፈዘዘም፣ ጉልበቱም አልደነዘዘም። የእስራኤልም ልጆች በሞዓብ ሜዳ 30 ቀን ለሙሴ ያለቀሱለት፣ ለሙሴም ያለቀሱለት የለቅሶ ወራት ተፈጸመ ይላል። Imagine, imagine፣ ስለ ሙሴ ጽፎታል ተብሎ ስለ ሙሴ ሞት ይናገራል መጽሐፍ። ይሄን ትቀበለዋለህ? ስራ አንዴ ወርቅ ወርቅ አንዴ ወርቅ፣ ችግር የለውም። እና ይሄን ጽፎታል ማለት አይቻልም። ገብቷል? አንተ ለምሳሌ እዚህ ጋር dumbbell ን እየሰራ ደንብ እንትና dumbbell በሰራ ጊዜ ያኔ ሳይሞት በፊት በእንትን ነበር የተቀበረው። በእንትን ይሄ ማን ነው የሚያወራው? ሌላ ሰው እኮ ነው ጸሐፊው፣ ሌላ ጸሐፊ ገብቷል። ስለዚህ አንደኛ ሙሴ ያልጻፈው፣ ሁለተኛ even ይህ መጽሐፍ አለ የሚባለው መጽሐፍ Greek Septuagint ይባላል እና እሱም ከሙሴ 1500 አካባቢ ዓመት በኋላ ነው የተገኘው ተጻፈ የሚባለው። የቀድሞ ኦሪት ጠፍታለችና እያለ ይናገራል። ይህንንም ላሳይ እችላለሁ። ገብተዋል። ስለዚህ ተበርዟል ነው መጽሐፉ። አንደኛ እሱ፣ ሁለተኛ ይጋጫል፣ እርስ በርሱ ራሱ ይጋጫል። ይህን ታውቃለህ? መጽሐፉ እርስ በርሱ እንደሚጋጭ ታውቃለህ?
አሁን ዞሮ ዞሮ እኮ ማለት ነው የሆነ ምን እንዳለ ታውቃለህ። ግን አንተም አሁን የቁርአንን value ለማሳየት ነው። ገብቷል።
ብቻ
ምን እንዳለ ታውቃለህ። አይ ነው ይገባኛል። ግን ቁርአንንም ማን የጻፈው? ቁርአን ማን የጻፈው? ገብቷል። ማን የጻፈው ቁርአንም ማለት ነው።
ነገርኩህ እኮ።
በምን አሳቻ ገብቷል። በምን አሳቻ እንደሚጻፍ ገብቷል። ይሄ ቁርአን ራሱን የቻለ እምነት ነው፣ የሙስሊሞች እምነት ነው። ከዛ መጽሐፍ ቅዱስ የክርስቲያን እምነት ነው። ግን ሁሉም የየራሱ ነገር አለ። ገብቷል። ግን የትኛው ነው ትክክል? አንተ በምን አውቀህ ነው ትክክል ነው ልትል የቻልከው? በምን
እሱ እኮ ነው ይኸውልህ፣ በቃ ይሄ ነው በቃ core point ኡ ይሄ ነው። ይኸውልህ ማለት core የሚባለው point ይሄ ነው። የመጀመሪያ በምን አውቀህ ካልከኝ የመጀመሪያ ቁርአን ላይ ምን ይናገራል መሰለ? በሱረቱል በቀራ ምዕራፍ 2 ቁጥር 1 ላይ ማለት ነው። አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊሂ ሁደን ሊልሙተቂን አለ። አሊፍ ላም ሚም ይህ መጽሐፍ አለ ከአላህ ዘንድ ለመሆኑ ምንም ጥርጥር የለውም አለ። ሁደን ሊልሙተቂን።
በምን አወቅ እኮ? በምን?
ልነግርህ እኮ ነው።
በምን?
ልነግርህ እኮ ነው።
አንተ እኮ ስላለክ ነው።
እኮ አሁን እኮ ስላለኝ ብቻ አይደለም እኮ፣ አሁን ልነግርህ እኮ ነው። በምን አወቅ እኮ የሚለው አሁን atheist ነህ እንዴ? ቆይ አንተ መጀመሪያ ክርስቲያን ነህ?
Yeah, of course.
ሳያዩ ያመኑ ምንድን ናቸው? ብፁዓን ናቸው ተብሏል አይደለ?
እሺ።
አዎ። ስለዚህ አዎ ምንድነው እና እንደዚህ እዛው ላይ እንደዚህ ይላል፣ ذلك الكتاب لا ريب فيه هدى للمتقين፣ ለነዛ ለፈራሃን ቅናቻ ነው ይላል። ይህ መጽሐፍ ከአላህ ዘንድ ለመሆኑ ምንም ጥርጥር የለውም። የመጀመሪያው ቃል ኪዳን አለ። አላህ ቁርአን ቃል ኪዳን ገብቷል። ምን ብሎ? إنا نحن نزلنا القرآن وإنا له لحافظون አለ። ቁርአንን እኔ አወረድኩት እኔ እጠብቀዋለሁ አለ አላህ። እኔ አወረድኩት እኔ እጠብቀዋለሁ። ከመጠበቂያው መንገድ አንደኛው ደግሞ ቅድም እንደነገርኩ ነው። እያንዳንዱ ሲመጣ በ chain of narration ነው የመጣው። ታዲያ ቁርአን ከአላህ ዘንድ ለመሆኑ ምንድን ነው ማረጋገጫ ስትለኝ፣ አንደኛው ይሄ እንያዘውና ሁለተኛውና ዋነኛው ምክንያት ደግሞ ፍጹም አእምሮ የሚቀበል
አንደኛው ምን አረክ? ምን አረክ? አንደኛው
እኮ ልነግርህ እኮ ነው፣ ልንገርህ ቆይ።
አይ ያው እንትን እኮ ካስረዳኝ በደንብ እንድታስረዳኝ።
አዎ፣ ቁርአን ከአላህ ዘንድ ለመሆኑ አንደኛ ትንቢቶች አሉ። የመጀመሪያው ማለት ነው። ትንቢቶች ወደፊት የሚከሰቱ ነገሮችን አላህ ይናገራል። ነቢዩ መሐመድም እንዲህ ተናግረዋል። ሁለተኛው ነገር ደግሞ ከአላህ ዘንድ ለመሆኑ ማረጋገጫ ራሱ አላህ ሲነግረን ምን ይላል መሰለ? ولو كان من عند غير الله ይላል። ይህ ቁርአን ይህ መጽሐፍ ከአላህ ውጪ የሆነ አካል ቢሆን ያወረደው لوجدوا فيه اختلافا كثيرا፣ በውስጡ ብዙ መለያየትን ታገኙበት ነበር አለ። ስለዚህ አሁን መስፈርት ነው፣ አንደኛ መስፈርት ይሄ ነው። በውስጡ ብዙ መለያየት፣ ጭራሽ መለያየት የለም ቁርአን ላይ፣ እርስ በርሱ የሚስማማ ስምም ነው። ግን ራሱ ደግሞ ቁርአን ላይ ይነግረናል። ይህ መጽሐፍ እነዛ የመጽሐፍቱ ሰዎች ወይ ደግሞ ክርስቲያኖች ነን ያሉት ሰዎች መጽሐፉን ለጥቂት ጥቅሞቻቸው ሲሉ በርዘውታል፣ እርስ በርሱም አይስማማም እያለ እየነገረ ነው። ተግባባን? ሰው አንደኛው መስፈርት ይሄ ነው። የመጀመሪያው የአምላክ ቃል አይጋጭም፣ ፍጹም ነው ነው። Understand አደረከኝ? ፍጹም ነው። በቃ የአምላክ ቃል አይጋጭም። ይሄ የመጀመሪያው መስፈርት። ስለዚህ አሁን መጀመሪያ መስፈርቱን ሟልቷል ነው ቁርአን። ገብቷል። ሁለተኛ መስፈርት እንምጣ። ምን አለ መሰለህ አላህ በሱረቱል በቀራ፣ ቆይ አንዴ አጭር ነች ካላስታወስኩት እንትን አይሆንም። እሺ ቦታውን በደንብ ስለማውቀው ምን ይላል? ምን ይላል?
መቼ ነው የተጻፈው? መቼ ነው የተጻፈው?
ቆይ እነግርሃለሁ። ቆይ አንዴ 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 comment እያነበብክ እሺ። ምን አለ መሰለህ?
አይደለ? አይ አጠቃላይ
አዎ ምን አለ? ያው
ነው ገብቶሃል። Comment ብቻ ሳይሆን
وإن كنتم في ريب مما نزلنا على عبدنا አለ። እኔ ያወረድኩትን ቁርአን እኔ በማውረዴ ላይ ጥርጣሬ ውስጥ ከሆናችሁ አለ። እሺ فأتوا የት አለ? እሺ فأتوا بسورة من مثله፣ ከዚህ አንድ እንደ ቁርአን የመሰለ ምዕራፍን አምጡ በማለት challenge አላህ ያቀርባል። አንድ እንደ ቁርአን የመሰለ ማለት ነው። እሺ من مثله وادعوا شهداءكم፣ ተባባሪዎቻችሁንም አምጡ፣ ጅኒዎችንም ከፈለጋችሁ ወላ መላእክትንም ሰዎችም አንድ ላይ ሆናችሁ እንደ ቁርአን ያለ መጽሐፍ ለመጻፍ ሞክሩ አለ። من دون الله إن كنتم صادقين፣ እውነተኛ ከሆናችሁ ይላል። ስለዚህ ሁለተኛ መስፈርት፣ ሶስተኛ መስፈርት ማለት ነው። የመጀመሪያ መስፈርት የነገርኩ ቅድም ምን ነበር የነገርኩ? እስቲ ንገረኝ። አለ የመጀመሪያ መስፈርቱን ንገረኝ እስቲ። አይ ኔትወርክ ይዞ ነው እኔን ያዘኝ። ኔትወርክ ይዟል
ኔትወርክ ነው መሰለኝ ያዘ።
እሺ ሰምተኸኛል? ያልኩትን ሰምተኸኛል?
የኔ አይደለም ያንተ ነው።
አይ አንተ ነህ አንተ ነህ።
Okay አልሰማሁህም።
እሺ ሶስተኛው መስፈርት ምን መሰለ? እንደ ቁርአን ያለ አንድ ሱራን አምጡ ይላል። አንድ ሱራ፣ አንድ ምዕራፍ ማለት ነው። አንድ ምዕራፍ ማምጣት ከቻላችሁ አምጡ። ሰውም ምድር ላይ ያለ እና በውስጡ የሚንቀሳቀስ ነገር ሁሉ በሰማይም ያለ አንድ ላይ ተሰብስባችሁ ቁርአንን የመሰለ አንድ ቃል አምጡ ይላል። አንድ ማነው አንድ ምዕራፍ። ይሄ challenge ነው። እህ፣ ደከመኝ። ኔትወርኩ ምንድን ነው? እንትን አድርገው flight mode አድርገውና መልሰው አንዴ። ወይኔ ታብሌት ዛሬ ሰራልኝ ወላሂ። እታጉ የመዶሻ ምዕራፍ የሚለውን ታውቂዋለሽ? አይ በቃ ይብቃው። በቃ እኔ ራሴ ደከመኝ። እፋ ደከመኝ። ኑ ግቡ አቦ በቃ መግባት የሚፈልግ ግቡ።